ዛሬ ትልቅ እንግዳ ይዤ ነው የመጣሁት ከባባዬ ጋር ነው ማለት ነው። ከ2 ቀን በፊት የሆነ ቪዲዮ ለቅቄ በጣም ተደናግጣችሁ message የጻፋችሁልኝ ወይም ደግሞ ስልክ የደወላችሁልኝ ልጆች ነበራችሁ። ላመሰግናችሁም እንዲሁም ያለሁበት ሁኔታ ልነግራችሁ ነው የመጣሁት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። እንግዲህ ዛሬ ትልቅ እንግዳ ይዤ ነው የመጣሁት ከባባዬ ጋር ነው ማለት ነው። ከ2 ቀን በፊት የሆነ ቪዲዮ ለቅቄ በጣም ተደናግጣችሁ message የጻፋችሁልኝ ወይም ደግሞ ስልክ የደወላችሁልኝ ልጆች ነበራችሁ። ላመሰግናችሁም እንዲሁም ያለሁበት ሁኔታ ልነግራችሁ ነው የመጣሁት ማለት ነው። እንግዲህ ልጄን ሲያስቸግረኝ አቋርጬዋለሁ ማለት ነው። ልጄን ወደ ልጆቹ ልጫወት ወስጄዋለሁ፣ ምክንያቱም ቪዲዮ ስለማያሰራኝ ማለት ነው። የዛሬ ዋና የመጣሁበት እንግዲህ በ message የጻፋችሁልኝ እንዲሁም ቀጥታ የደወላችሁልኝ ልጆች አላችሁ፣ ላመሰግናችሁ፣ እንዲሁም ደግሞ ጥያቄ ለጠየቃችሁ ልጆች ለእናንተ መልስ ልመልስ ነው የመጣሁት ማለት ነው። ምክንያቱም ምን ሆነሽ ነው፣ አሁንስ ምን ደረጃ ላይ ነው ያለሽው፣ ልጅሽስ እንዴት ሆነልሽ ብላችሁ ብዙዎቻችሁ message በቴሌግራም message ጽፋችሁልኛል። የእውነት እጅግ በጣም አድርጌ ከልብ ነው የማመሰግነው። አላህ ያክብርልኝ። Social media ለእንደዚህ አይነት ነገር ስንጠቀመው በጣም ደስ ይላል። ወላሂ ሰው ተጨንቆ የሆነ ነገር ደርሶበታል ብለን ተጨንቀን ተጠበን እንደዚህ አይነት ጥሩ ነገር ኸይር ነገር ስናስብ በጣም ነው ደስ የሚለው። የእውነት እኔ ደስ ብሎኛል። ከዚህ በላይ እንኳ ችግር ቢደርስብኝ ሰው እንዳለ ነው እኔ የተረዳሁት ማለት ነው። የእውነት በቃ ከልብ ሰው የሆናችሁ አላችሁ፣ የሰውን ሕመም የሚያማችሁ ማለት ነው። እና እጅግ በጣም አድርጌ ከልብ አመሰግናለሁ። እኔ በጣም ደህና ነኝ፣ ልጄንም በጣም ደህና ነው፣ ምንም ችግር የለም። ሰዎች ውስጥ ተመርምረዋል ወይ፣ ነፃ ናቸው ወይ፣ ምንም ችግር የለባችሁም ወይ ብላችሁ ለጠየቃችሁኝ ደግሞ አልሐምዱሊላ ያው ማታ ነው እስካሁን ድረስ። እኔ አንድ ነገር ልነግራችሁ የምፈልገው ነገር በአሁን ሰዓት ቶሎ በሽታው እንኳ ጥርጣሬ ቢኖር ራሱ ያው እነሱ በስልካቸው ነው ቀጠሮ የሚያስይዙት ማለት ነው። እውነት ለመናገር ቀጠሮ አስይዘው ከትላንት ወዲያ ነበር ቀጠሮ ያስያዙት ማለት ነው። ግን አይመቸንም ቆዩ ነው የተባሉት። ቶሎ የሚቀበላችሁ እንኳ የሌለበት ጊዜ ነው ሕክምና ላይ ማለት ነው። እና ከትላንት ወዲያ ቀጠሮ አስይዘው ለትላንት ወዲያ በዕለቱ ዕለት ለመመርመር ነበር የፈለጉት ማለት ነው። ግን አላገኙም። ለትላንትና ማታ አግኝተው ከምሽቱ በኢትዮጵያ 3 ሰዓት ላይ ተመርምረው ውጤታቸው አድሮ ዛሬ ነው የመጣው ማለት ነው። ዛሬ ዙሁር አካባቢ መጥቶላቸው ነፃ እንደሆኑ ነው የነገረችኝ ማለት ነው። ሴትዮ ደውላ ስራ ቦታ ነበረች። ቤትም እስከምትመጣ ድረስ አልጠበቀችም። ምክንያቱም እኔ በጣም ተጨንቄያለሁ። የእውነት ነው ምላችሁ፣ ወላሂ ነው ምላችሁ። በጣም ነበር ራሴን እስከማጠፋ ድረስ ደርሻለሁ። ምክንያቱም ልጄን አሳሰበኝ የእውነት። ያው አዋቂ በሽታ ክፉ ነው ለአዋቂም ለትንሽም አይልም። ግን አዋቂ መድኃኒት ይወስዳል፣ ትኩስ ነገር ይጠጣል፣ ይችለዋል። ህጻናቶች ግን በምንም ተአምር አይችሉም። እውነት በጣም ከባድ ባለጌ በሽታ ነው እና ለሱ በጣም ጨንቆኝ ስለነበረ ቤት እስከምትመጣ ድረስ አልጠበቀችኝም። ስልክ ደውላ አብሽሪኛ ሰላም ነን፣ ተመርምረን ውጤቱ በ message መጥቶልኛል፣ ልጆቼም እኔም ደህና ነኝ። እንግዲህ ኢንሻአላህ እናንተም ደህና እንደምትሆኑ ምንም ጥርጥር የለኝም። ብዙም ስላልተነካካሽ ከእሷ ጋር ምናምን ብላኛለች። እኔ አይደለሁኝም፣ ልጄ ለረጅም ሰዓት አጫውታው አቅፋው ነበር ልጅቷ ማለት ነው። እና አልሐምዱሊላህ እነሱ ጤነኛ ናቸው። እንግዲህ የኔው ደግሞ አላህዬ ነው የሚያውቀው፣ የኔና የባባዬ ማለት ነው። ኢንሻአላህ ምንም አይመጣም ብዬ ነው ዱዓ ማረገው፣ ተስፋም የማረገው በአላህ ማለት ነው። እና ለእናንተ ነው መልስ ልመልስላችሁ የመጣሁት። ምንም ነገር የለብንም ስትል ልክ እኔ ተመርምሬ ውጤቴ እንዳወቅኩ አይነት ነው የተደሰትኩት ማለት ነው። እነሱ ከሌለባቸው እኔም አይኖርብኝም ማለት ነው ብዬ ወሰንኩኝ። ሲቀጥል ደግሞ ልጁን በጣም ልጆቹን ስለሚፈልግ፣ ከልጆቹ ጋር መጫወት ስለሚፈልግ፣ ልጆቹም ደግሞ ከሱ ጋር መጫወት ስለሚፈልጉ የእውነት በጣም ነበር ያስቸገርኳቸው። ልጁን ለመያዝ ሲመጡ አትጠጉት፣ አትተፍሱበት እያልኩኝ ማለት ነው። የሆነ ከቤታቸው ተቀምጬ ከነሱ ጋር ተቀምጬ ሲይዙት አትያዙት ነበር የምለው ማለት ነው። ግን ከአቅሜ በላይ ሲሆን በሆነ ሰዓት ተውኩት በቃ። ምክንያቱም ልጆቹም ረበሹኝ፣ የኔውም ደግሞ ከነሱ ጋር ካልተጫወትኩ ብሎ በጣም ረበሸኝ ማለት ነው። ሲረብሸኝ በቃ ተውኩት። ምንም ማድረግ አትችሉም። ምክንያቱም ቤታችሁ ሲሆን ልጃችሁ ብቻ ይዛችሁ ትቀመጣላችሁ። ሰው ቤት ላይ ግን ደሞዝ እየተከፈላችሁ አይ ልጄ ከሰው ጋር ከእናንተ ጋር አይሆንም፣ ልጄ ብቻ ይዤ እቀመጣለሁ ብላችሁ ማስቀመጥ ስለማትችሉ ግዴታ መስራት ስላለባችሁ እኔም ያ ስላለ ወደ ስራ ይገባለሁ፣ ለእነሱ ሰጣችኋለሁ ማለት ነው። ዛሬ ግን አይ ነፃ ነው ችግር የለውም፣ እኔ እየተሳቀቅኩኝ ስላየች ልጆቹንም እያሳቀቅኳቸው ስላየች ምንም ችግር የለውም እና ልጁ ወጥቶ ከልጆቹ ጋር ይጫወት እንዳትይዥ ሰላም ነው እኛ ምንም ችግር የለብንም ብላ ነገረችኝ ማለት ነው። እና ወላሂ በጣም ደስ ብሎኛል። ወላሂ በጣም ነው ደስ ያለኝ። ሁላችሁንም ደስ እንደሚላችሁ እርግጠኛ ነኝ። ምክንያቱም ያው የሰው ጭንቀት የሰው ህመም ስለሚያማችሁ ማለት ነው። ግን በዚህ አጋጣሚ ልነግራችሁ የምፈልገው ነገር በሽታው ጠፍቷል ብላችሁ እንዳትዘናጉ ባካችሁ። በሽታው በፍጹም አልጠፋም፣ አለ። ስለዚህ ሰው የውጭ እንግዳ በሚመጣበት ሰዓት ጥንቃቄ ማድረግ፣ እንደዚህ እቃ ከሱቅ ሲመጣ ጥንቃቄ አድርጋችሁ እጃችሁ ጓንት ለብሳችሁ መጠቀም ነው ያለባችሁ። የእውነት በጣም ነው የሚያስፈራው። ሌላ ህመም ከሰው ጋር ሰው አጠገባችሁ ቁጭ ብሎ ያስታምማችኋል። ይህ በሽታ ግን ማንን ዞር ብሎ ያያችሁ? የእውነት ማንም ዞር ብሎ የሚያያችሁ በሽታ አይደለም። ይሄ ማናችሁንም የምታውቁት ነገር ነው። ስለዚህ እኔ ማስረዳት አይጠበቅብኝም። ግን ከመምጣቱ በፊት ጥንቃቄ ማድረግ ነው ከአላህ ጋር ማለት ነው። እና እጅግ በጣም ከልብ ነው የሚያመሰግነው። አላህ ያክብርልኝ። ለእናንተ ይሄን ብቻ መልስ ለመመለስ ነው የመጣሁት። ወላሂ ብዙ ሰው ቪዲዮን አይቶ ብዙ ሰው በቴሌግራም ጽፎልኛል። ያው አይመችም፣ የሁሉም ሰው አትጽፉም፣ የሁሉም ሰው voice አትልኩም፣ አይመችም እና ለዛ ነው በጣም ይቅርታ። ያው የልጅ እናት ስትሆኑ ሰው ቤት ስትሰሩ ትንሽ የሆነ የሚከብድ ነገር አለው። ትረዱኛላችሁ ብዬ አስባለሁ እና በጣም ይቅርታ በዚህ አጋጣሚ ጓደኞቼ አላህ ያክብርልኝ፣ ከልብ ነው የማመሰግነው። ባላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። እንዲሁም ደግሞ ሳውዲ አረቢያ እስር ቤት ላይ ለሚሰቃዩት አላህ ይድረስላቸው። እባካችሁ በቪዲዮዋችን መካከል ቀንጨብ እያደረግን ስለነሱ ማንሳት አለብን። ምክንያቱም ጊዜው ከባድ ነው፣ ብርድ ነው፣ በሽታ አለ፣ ረሃብ አለ እና ስለነሱ መዘንጋት የለብንም። እባካችሁ ባገኘነው አጋጣሚ ፍትህን ጠይቅ ለነሱ ማለት ነው። ብቻ ያው ስለ እኔ ነገር ብቻ ሳይሆን ማውራት ያለብን ወይም ስለ ሌላው አካል ብቻ ሳይሆን ማውራት ያለብን ስለ እነሱ መርሳት የለብንም፣ ማሰብ አለብን። እና ፍትህ ለወገኖቼ፣ ለእህት ለወንድሞቼ ፍትህ እጠይቃለሁ እና አደራችሁ ባካችሁ ስለ እነሱ አትዘንጉ፣ ፍትህን ጠይቁላቸው። በተለይ ትላልቅ ሚዲያ ያላችሁ ሰዎች እየተዘናጋችሁ ነው ያላችሁት እና አውቃለሁ። እኔ አንድ የታዘብኩት ነገር አለ። ኢትዮጵያ ላይ ሆነው ገጠር ላይ ሆነው አንድ ኮሜዲ ስራ የሚሰሩ ልጆች አሉ። Share አድርጌዋለሁ community ላይ ማለት ነው። ስለ እነሱ ቀልድ ሲቀልዱ እጅግ በጣም ብዙ ሰው ከ4,000 እስከ 5,000 እስከ 6,000 ህዝብ ያያቸዋል። ስለ እነዚህ ግን ስለ ሳኡዲ እስረኞች ፍትህ ሲጠይቁ ወላሂ ነው ምላችሁ 500 ሰው አላያቸው ነበር በዛን ሰዓት ማለት ነው። እባካችሁ ለምንድን ነው ግን ለወገኖቻችን ሲሆን እይታ የሚቀንሰው ማለት ነው? ህዝቡም YouTuber ም የተባለው የሚዲያ ሰውም የተባለው ስለነሱ ፍትህ ያልጠየቀው ግዴታ የሚያይለት ሰው ስለማይኖር ማለት ነው። ግን የሚያይልን ሰው ኖረም አልኖረም ስለነሱ መጮህ ወደኋላ እንዳንል። አሁንም ፍትህ እጠይቃለሁ ለወገኖቼ፣ ፍትህ ለወንድሞቼ፣ ለእህቶቼ። ምክንያቱም ኪስ ለብሰው ነው ውለው የሚያድሩት ማለት ነው። ብዙ እህት ወንድሞቼ ለብሰው አይተውት በጣም ይለጠፋል በገላ፣ በጣም ነው የሚቀፈው ሲለበስ ብለው ሲናገሩ ሰምቻለሁ። ግዴታ እኔ ለብሼ ባላየውም የእነሱ ስሜት ለእኔ አውቀዋለሁ ስሜቱ ምን አይነት እንደሆነ ማለት ነው። ስለዚህ እነሱ እንደዚህ እየተቸገሩ እየተጠሙ እየተራቡ ዝም ማለት የለብንም። እባካችሁ ፍትህን እንጠይቅ፣ ፍትህ ለወገኖቼ እና ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።